የ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድን በተመለከተ የአማራ ክልል ከፍተኛና መካከለኛ አመራሮች ውይይት አከናውነዋል። በመድረኩ ተገኝተው ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አቅዶ ለስራ መነሳት ያለውን ፋይዳ ገልጸው ለውጤቱ ግን የፈጻሚዎች ሚና ቁልፍ መሆኑን አንስተዋል።
እቅድ ብቻውን ደግሞ ያው እንደምታዩት ነው፣ ወረቀት ሆኖ ይቀራል ማለት ዲሲፕሊን ያስፈልጋል። ላቀድነው ነገር፣ ላቀድነው ስራ፣ ላሰብነው ስራ መስዋዕትነት እንደምንከፍል ሁሉ ለታቀደው ነገርም መስዋዕትነት መክፈል ያስፈልጋል። ይህን ካልፈጸም በራሳችን ሕዝብ በሀገራችንም በክልላችንም እድገት ላይ እየወሰን ነው ማለት ነው።
የክልሉን እድገት ለማፋጠን ያለውን ሀብት በትክክል ተረድቶ በእውቀት ተግባራዊ ማድረግ ያለውን ፋይዳም ምክትል ጠቅላይ ሚኒስትሩ ገልጸዋል።
አሁን ያለንን አደረጃጀት አይታችሁ ከሆነ ሁሉም ቦታ ተመሳሳይ ነው። በጣም የቱሪስት guider ኦች የሚያስፈልጉት ከተማ ላይ እንደ ሌሎች የግብርና ስራ እንደሚሰሩ አካባቢዎች ተመሳሳይ መዋቅር ነው እየተፈጠፍን ያለ ነው። ይሄ ስራና ሰራተኛን ላለማገናኘት performance based የሆነ አሰራር ለመገንባት እንቅፋት ነው። ያው ሁሌም እንደምንናገረው መቼም ክልሎችንም ዞኖችንም ወረዳዎችንም ለማወዳደር በጣም ቀላል ነው መስፈርቱ። ምንም ውስብስብ የሆነ የ economics metrics አይጠይቅም። እናንተ የምታወጡት ወጪ በራሳችሁ ገቢ ይሸፈናል ወይ ነው። ስለዚህ እያንዳንዱ አካባቢ ካለው ጸጋ አኳያ ገቢ የሚያመነጭ፣ ገቢውን የሚያሰፋ፣ ኢኮኖሚውን የሚያሳድግ፣ ህገወጥነትን የሚከላከል አሰራር መዘርጋት አለበት።
የ2016 በጀት ዓመት በተፈጠረው የሰላም ችግር የታቀደውን በትክክል መተግበር አለመቻሉን ያነሱት ደግሞ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ የቀጣይ ስኬትን እውን ለማድረግ የሚያስችልና ከ2018 እስከ 2022 ዓ.ም ተግባራዊ የሚደረግ ፍኖተ ካርታ መዘጋጀቱን ይፋ አድርገዋል።
ከዚህ ቀደም የነበሩ ችግሮች፣ በተለይ ባለፈው በ2016 በጀት ዓመት የነበረው ክልላዊ ችግር ጥላውን እንዳያጠላ የምናደርግበት ከፍተኛ ትግል የምናደርግበት የበጀት ዓመት ነው። ለባለፉት 6 ወራት የክልላችን አመራር በተለይ አስተባባሪ ኮሚቴው አቅጣጫ አስቀምጦ የተለያዩ አካላትን በተግባር ልምድ ያላቸውን practitioners እና ከልዩ ልዩ ተቋማት ደግሞ የንድፈ ሀሳባዊ እውቀት ያላቸውን አካላት በጋራ በማቀናጀት የ20 ዓመት የክልሉን roadmap ራዕይ፣ የተወሰነ perspective የሚያስይዝ፣ አቅጣጫ የሚያስይዝ ፍኖተ ካርታ አዘጋጅተናል።
አቶ አረጋ አክለውም የቀጣይ እቅድን በመተግበር ስራው ላይ ችግርና ጥንካሬዎችን የለየ ዝግጅት መደረጉን ገልጸው የታሰበውን ውጤት ለማምጣት የአመራሩን ቁርጠኝነት ጠይቀዋል።
የዚህ እቅድ ማኮብኮቢያ ጊዜው 2017፣ ራሳችን እቅዱን የምንረዳበት፣ ለማህበረሰብ በጥልቀት የምናስገነዝብበት፣ አስፈላጊ አደረጃጀቶች የምንፈጥርበት፣ ለስራው የሚፈለጉ አሰራሮችን የምንዘረጋበት ዓመት ነው። ስለዚህ ሁላችንም አሁን የገጠመንን ችግርና ይህን ችግር እንደ ድል እንደ መስፈንጠሪያ በመጠቀም በአካባቢያችን ያለውን ጸጋ፣ በውስጣችን ያለውን አቅም በመጠቀም ህዝባችንን ለማሻገር ግዴታ የምንገባበት ወቅት ነው።
የተዘጋጀው እቅድ ክልሉ ከነበረበት ሁኔታ የሚያሻግር መሆኑን ያነሱት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሕዝብን ተጠቃሚ የሚያደርግና ለሀገር እድገት የታለመውን ለውጥ በጋራ እውን ለማድረግ ቀናኢ መሆን ያስፈልጋል ሲሉ ገልጸዋል።
ለዚህ ለውጥ ቀናኢ መሆን አለብን። ምክንያቱም ዋናው ዓላማችን ማደግ ነው፣ መበልጸግ ነው፣ ሀብት መሰብሰብ ነው። በኢኮኖሚ ጠንካራ የሆነ አካባቢ፣ ጠንካራ የሆነ አገር በሁሉም ነገር ጠንካራ ነው። ይሄ ምንም ጥያቄ የለውም። ይሄን ለማድረግ ደግሞ ሀብቱ አለን። ሀብታችንን አይናችንን ገልጠን ስላላየን ነው። ስለዚህ ይሄን ማየት በጣም አስፈላጊ ነው። 2016 በጣም ጥሩ ጥሩ ስራዎች የሰራንበት ዓመት ነው። በእርግጥ የጸጥታ ችግር አለ። በዚህ ጸጥታ ችግር ውስጥ ሆነን ከባለፈው ዓመት የተሻለ ገቢ ነው የሰበሰበ ክልሉ። አሁን ገቢ የሚሰበስብ አይመስልም ነበር አይደል? ግን የተሻለ ገቢ ነው የተሰበሰበ በዚህ ዓመት።